ሰላም አለይኩም ወራህመቱላሂ ወበረካቱ። የዘምዘም YouTube channel ተከታታዮች ውድ ጓደኞች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንግዲህ ድምፄ እንደ ጎረምሳ ልጅ ጎርምኗል። ያው በእንቅልፌ ተነስቼ ነው። የዳኒን ነገር አሳስቦኝ ነው። እንግዲህ ዳኒ ባለቤቱ በጣም የሚገርም ነው። እኔ የሚዋደድ ሰው የሚፋቀር ሰው በስተኋላ እንደዚህ ሲሆን በጣም ይገርመኛል። ስንት ነገር እየሆነ አንድ ወንድ ልጅ ለሚስቱ ስንት ነገር እየሆነላት ለወንዱ ልጅ ደግሞ ለምንድን ነው መልካም የማትሆንለት? እና በዚህ አጋጣሚ ዛሬ የመጣሁት መጀመሪያ ሁለቱ ጥንዶች በጉጉት በመልካምነት ስናያቸው ሲያስደስቱን ነበር። አሁን በመጨረሻ ላይ ደግሞ ምን ብላ መጣች? በጣም መልካም ልጅ ነበርሽ፣ በጣም ደስ የምትሉ ጥንዳሞች ነበራችሁ። በስተኋላ መጥታችሁ እንደዚህ ማድረግሽ አግባብ ነው ብለሽ ታስቢያለሽ? አግባብ አይደለም። በጣም በጉጉት በጣም ብዙ ህዝብ በጣም ብዙ ቤተሰብ እንዳላችሁ ታውቂያለሽ አታውቂም? መልካሞች ናችሁ ብለን share፣ subscribe፣ like እያደረግን በጉጉት እንደምንከተልሽ ታውቂያለሽ አታውቂም? ይሄን እንድታውቂልኝ እፈልጋለሁ። ወንድ ልጅ እባክሽ ይቅርታ አጥፍቻለሁ አለ። ይቅርታ ካለ አንድ ሰው ይቅርታ ካለሽ ባለቤትሽ ነው። መልካምነትን እያሳለፋችሁ የነበራችሁ ነው። ይቅርታ እሺ ካለሽ ይቅርታ መቀበል አለብሽ። ገፍትረሽ ወሩረሽ ዞር በልልኝ እባክህ አይባልም። ስህተት ነው። ስህተትሽን ማረም አለብሽ። ለተከታታዮችሽ ለቤተሰቦችሽ ይቅርታ ብለሽ ይቅርታን በስተኋላ መጠየቅ አለብሽ። እሱንም ተከታታዮችሽንም እኔ ልንገርሽ፣ እኔ ልምከርሽ። አንተ ደግሞ አንድ ነገር እኔ የምጠላው ነገር አለ። በዚህ አጋጣሚ በ prank ላይ ያለህን ስም እና በአላህ ወላሂ ይሄ ነገር ደግሞ በጣም ስህተተኛ ነህ ብዬ አስባለሁ። ዳኒ በአላህ አትማሉ። Prank ነው እናውቃለን። Prank ም ቢሆን እውነተኛ ነው። ሚዲያ ላይ ይሄ ነገር ለዘላለም ለልጆቻችሁ የሚቀመጥ ነገር ነው። ነገ ጠዋት ልጆች ስትወልዱ ይሄንን ቪዲዮዋችሁን ሲመለከቱ ወይኔ አባቴን እናቴ እንደዚህ ሆነው ተጣልተው እንደዚህ ወሩረው ነበር፣ እንደዚህ አመናጭቀው ነበር ነው እነዛ ልጆች የሚሉት ማለት ነው። ልጆቻችሁ የሚሉት እንደዛ ነው። እነዛ የሚወለዱ ትውልድ ልጆቻችሁ ወይኔ አባቴን እንደዚህ አድርገው እየለመናት አባቴ ተንበርክኮ እየለመናት ለምን ብለው እነዛ ልጆቻችሁ ይጸጸታሉ፣ የእናንተን ይይዛሉ። ይሄንን አስቡበት። እኛ እኮ መልካም ነገር ስትሰሩ ድራማም ሆነ ጥሩ ጥሩ ነገሮችን ስታቀርቡ በጉጉት እኮ ነው የምናቀርበው። አንቺ እንደገና በስተኋላ ይሄን ነገር ታቀርቢያለሽ። Prank ም ቢሆን እንደዚህ ነገር አይጠበቅብሽም። እንደዚህ ማድረግ አበደን ስህተተኛ መሆንሽን እንድታርሚው፣ ስህተተኛ መሆንሽን እንድታምኒ። እኛ የመዳብ ቅመሞች ዓለም ነው የሚያችሁ እናንተን በአሜሪካ፣ በካናዳ፣ በአረብ ሀገር በሙሉ እነዚህ ሁለት ጥንዶች እንዴት አይነት ድራማ ነው የሚያቀርቡት ሲዋደዱ ደስ ሲሉ እያልን በጉጉት እስከምትመጡ ድረስ እያጣደፈ እኛንን ያሳደግናችሁ ህዝባችሁ ተመልካቾቻችሁ ናቸው ያሳደጓል። አሁን ደግሞ ይሄን ነገር ትታደርጊና ይሄን ነገር ስትፈጽሚ ውይ እንዴት እንዴት ታደርጋለች ለምን ብለው ተመልካችሽ ቤተሰብሽ ይቀየምብሻል ማለት ነው። ተመልካቾችሽ በጣም ይቀየሙብሻል። ይሄን ነገር ስህተተኛ ነሽ፣ እንደዚህ አታርጊ። ዳኔ ደግሞ አንተም ወንድ ልጅ ነህና ወንድ ልጅ ነህ። አዎ ፍቅር ያለ ነው ይፈቀራል። በጣም ደስ የምትሉ ስንት ነገር ያሳልፋችሁ በመልካምነት መጥታችሁ ስንት ነገር አሳልፋችሁ እዚህ ደረጃ ደርሳችሁ አልፈልግህም ዘወር በልልኝ። ለምን ወደ ዘወር ይበልልሽ? እኛ ሴቶች ስንባል እኮ ሲወዱን አናቅ፣ ሲያከብሩን አናቅ። ለምን እንደሆነ እኔ እንጃ። ወንድ ልጅ ነው ተንበርክኮ እባክሽን እያለ እየለመነሽ ዘወር በልልኝ ብለሽ መገፍተሩንና መወርወሩን ምን አመጣው? ታውልኛላችሁ። ይሄንን እኔ በፍጹም አልቀበልሽም። ስህተትሽን አስተካክሊ፣ ስህተትሽን ይቅርታ ብለሽ ባለቤትሽን ይቅር በይው። ደስ ትላለሽ፣ ደስ ትላላችሁ። ሁለታችሁ መልካሞች ልጆች ናችሁ። እውነቴን ነው። ጥሩ ነገርን ለልጆቻችሁም ለወደፊቱ ጥሩ ነገርን ይዛችሁ ተማሩ፣ ተቅረቡ። ጥሩ ነገር ከታየ ይሄ ቪዲዮ ለዘላለም የማይጠፋ ቪዲዮ ነው። ነገ ጧት እነዛ ልጆቻቸው እኮ YouTuber ናቸው፣ ይሄን ይሄን እንሰራ ነበር ስትሉ እነዛ ልጆቻችሁ ገብተው የእናንተን ቪዲዮ ነው የሚያዩት። ሲያው ወይኔ አባቴን እንዴት ወረዋል፣ አባቴን እንዴት አድርገዋል፣ አባቴን ይቅርታ እየጠየቀ ይቅርታ አልቀበልም ብላ አፍግታ ወሩራው ሄደች። እሱም ነገ ጧት ሚስቱን እንደዛ ሊያደርግ ይችላል። የእናንተን ይዘው ነው የሚያርጉት። አንድ ልጅ እኛን የእናትና የአባትን ይዘው ነው እኛ መልካም ከሆን መልካምነታችንን ይዘው ይሄዳሉ። እኛ መጥፎ ከሆን ደግሞ መልኩ የእኛ መጥፎነት ይዘው ነው ልጆቻችን የሚያርጉት ማለት ነው። የእኛ ነው የሚከተሉት የቤተሰብን። ስለዚህ በመልካምነታችሁ እንደጀመራችሁት ጅማሬ ብትጨርሱት መልካምነት ነው ብዬ አስባለሁ። እኔ ለበጎ ነው ለመልካምነት ነው። እወዳችኋለሁ፣ አከብራችኋለሁ። መልካም ልጆች ናችሁ። መልካም ልጆች እንደሆናችሁ ደግሞ መልካምነታችሁን ይዛችሁ ተከትላችሁ ስሩ። ይሄ ለሚዲያ ለገንዘብ ተብሎ በሃይማኖት መማል እኔ አልቀበለውም። በሃይማኖት መማል ነገ ጠዋት ገንዘብ ይገኛል ይጠፋል ይላል። አዎ ይሄ follow ሰበስባለሁ ነው subscribe ኤን follow ዬን አሳድጋለሁ ብላችሁ በውሸት መማልና እንደዚህ መደረጉ አግባብ ነው ብዬ አላስብም። እሰቡበት፣ ወደኋላ ዳኒ እሰብበት፣ አንቺም እሰቢበት። ውድ ባለቤትሽን አክብረሽ መኖር ግዴታሽ ነው። አክብሪው፣ ተከባበሩ። እንደጀመራችሁት እንደመጀመሪያው በጉጉት እየጠበቅን እንደምናያችሁና እንደምታስደስቱን በዛው ቀጥሉበት ብዬ እላለሁ። እኔ ለእናንተ ያልኩት ነው። እኔ ምክሬ ነው። እንግዲህ ከተመቻችሁም ተመቻችሁ፣ ሳተመቻችሁም እንግዲህ ምከረው ምከረው እምቢ ካለ መከራ ይምከረው ይላል ያገሬ ሰው። ስለዚህ መክሬያችኋለሁ፣ ነግሬያችኋለሁ። እንግዲህ ያለኝን አካፍያችኋለሁ ማለት ነው። እኔ ጥሩ ነገር ካቀረባችሁ ጥሩ ነገር ነው፣ ቀጥሉበት፣ በርቱ ብዬ አበረታታለሁ። ግን እንደ አይነት ነገር ሳይ ደግሞ አላልፍም። ጥሩ ነገር ካላየሁኝ ላልፈው አልችልም። ያው ለእናንተ ያልኩት ነው እና በመልካምነት ብትቀርቡ ጥሩ ነው ብዬ አስባለሁ። እና መልካምነትን ያው እመኝላችኋለሁ። ለሰው ልጅ እኔ መጥፎ አላስብም። ለሰው ልጅ መልካምነትን ነው የማስበው። እና ተሳስባችሁ እንደተፋቀራችሁ ተሳስባችሁ ኑሩ። እኔን አፍግተህ ሌላ ሚስት አግብተህ ልትሄድ ነው ወይላ እኔን እንደዛ አድርገህ ሌላ ሚስት አግብተህ እኔን ደብቀህ process ጨርሰህ ለ process ብለህ ላ ይሄ አያስኬድሽም። እንደገና ደግሞ ይቅርታ ብሎ ሲጠይቅ ዞር በል እባክህ ብለሽ መገፍተር ይሄም አያስኬድሽም። ተይ፣ ጥሩ አይደለም። መልካምነት ለራስ ነው እና መልካምነትን እንመኝ እላለሁ ውዶችዬ። እኔ በዚህ ምክንያት ነው የመጣሁት። አሁንም ማስተካክሊ፣ አንተም ማስተካክል። በሃይማኖትህ ወላሂ ወላሂ ብለህ በአላህ ብለህ አትማል። ለ prank ብለህ ለ view ብለህ አንቺም ደግሞ ውድ ባለቤትሽን ለ view ብለሽ ለዛ ብለሽ ዘወር በል ብለሽ መገፋትሽንና መወርወርሽን ፍቃደኛ አይደለሁም። ጥሩ አይደለም። በዛ አጋጣሚ ያው እንግዲህ ካሁን በኋላ እንደ አይነት ነገር እንዳታቀርቡ ብዬ አስባለሁኝ። መልካም መልካም ነገሮችን እንደጀመራችሁት እንዴት ተዋደዳችሁት ፍቅራችሁ እንዳማረ ደስ እንዳላችሁን በዛው ቀጥሉበት ብዬ አስባለሁኝ። ይህን ቪዲዮን ካያችሁት ወይም ከሰማችሁት እንግዲህ ያው እኔም አከብራችኋለሁ። አልሐምዱሊላህ ሙስሊም እህቴ ነሽ፣ ሙስሊም ወንድሜ ነህ። ስለዚህ እባካችሁ ጥሩ ጥሩ ነገር ይዛችሁ ነው ቶሎ አታመናጭቂው፣ ጥሩ አይደለም። እንዴት ብሎ እንዴት ብሎ ለምን ብሎ ውድ ባለቤትሽን እንደው እባክሽ ኧረ እንደው ኧረ የማይሆን ነገር ነው። ተይ ከምር የማይሆን ነገር ነው እና እባክሽ አንቺን ስንት ነገር በስንት ስንት ነገር አሳልፋችኋል። እኔ ጥግረራ ላይ ነኝ፣ ግን እየተጠገረርኩ ነው የማወራችሁ። እኛ እናቴ ጥግረራ ላይ ነን። እናንተ አዲስ አበባ መጥታችሁ ስንት ነገር ትሰራላችሁ። አዲስ አበባ ምትሆኑና ስንት መናፈሻ ስንት ነገር አለ የሚሰራበት ቦታ፣ ትፈምሳላችሁ፣ ታድጋላችሁ። እኛ ስር እየተጠቀረርን ነው። አረብ ሀገር መጥተን እንዴ እናንተ ሀገራችሁ ላይ ሆናችሁ ፏዘና እያላችሁ በየመናፈሻ እየሄዳችሁ እኛ በመዳ ኮሽና እየፈጋን እየሰራን ምን እንበል? ስለዚህ ጥሩ ጥሩ ነገርን ተመኝ፣ ጥሩ ጥሩ ነገርን አድርጊ። መልካም አልሰራሽም፣ መልካምነትን እንድትሰሪ ምኞቴ ነው። ሰላም አለይኩም ወራህመቱላሂ።